እሺ፣ እንግዲህ ኤፍሬም መንገሻ ዛሬ ከፖለቲካ ምሁሩ እንበል እንዴ? በነገራችን ላይ ኤፍሬም መንገሻ እንግዲህ የተለያየ talent ያለው ወጣት ነው። ወደ ጉርምስና እየሄድክ ነው እንዴ? እና ኤፊ እንግዲህ ሁላችሁም እንደምታውቁት የስነ ጥበብ ባለሙያ ነው። Specially በስነ ጽሁፍ ግጥሞቹን ከዚህ በፊትም የሰማችኋቸው አሉ። ከዛ በተጨማሪ ደግሞ ያው እንግዲህ በህዝብና አስተዳደር ነው የሚለው።
በአማርኛ።
በእንግሊዝኛ በለው ወይም የሐዋሳው።
የሐዋሳው Governance and Development Studies ወይም ስነ መንግስትና ስነ ልማት ጥናት ነው።
እሱ ላይ ዲግሪ ነው ያዝከው?
ዲግሪ ነው። አዎ። ሁለተኛው political science ነው።
እሱ ከየት ነው?
ከባህር ዳር ዩኒቨርሲቲ።
ከባህር ዳር ዩኒቨርሲቲ ነው። እንግዲህ academic በሆነ ጉዳይ ላይ ቱባ የሆነ ነገር አለን እና ዋናው ግን አሁን የሰው ልጅ የሚጠቅመው academic background ኡ ነው፣ ልምዱ ነው፣ ማሰላሰሉ ነው። ሰውን ሰው የሚያሰኘው፣ ለሀገር የሚጠቅም ዜጋ የሚያደርገው ወይም በብዙዎች ዘንድ ተደማጭ መካሪ የሚያደርገው፣ leader የሚያደርገው ምንድን ነው? This is Sole Daily News.
በጣም
ድንገቴ ድንገቴ የሆነ ነገር።
በጣም ምርጥ እና ድንቅ ሀሳብ ነው። ሰውን ሰው ሊያሰኘው የሚችለው መጀመሪያው አስተሳሰቡ ነው። ለራሱ ሳይሆን ስለ ሌሎች መኖር የሚችል፣ ራሱን አድኖ ለሌሎች ማዳን የሚችልበት ስብዕና ሲኖረው ነው ሰውን ሰው የሚያሰኘው። በሁለት እግሩ ወይንም በሙሉ አካል ወይንም ስለለበሰ ስለተዋበ ሳይሆን ራሱን ለሌሎች ማኖር ሲችል፣ ራሱ በሌሎች መገለጥ ሲችል ሰውን ሰው ያሰኘዋል። Academically performance ኡ high መሆኑ፣ ሀብት፣ ዝና፣ እነዚህ ነገሮች ስብዕናን ሊያመጡ ሊተኩ ሊወልዱትም አይችሉም። ስብዕና ሊወለድ የሚችለው በልምምድ፣ አብሮ በመኖር፣ ሌሎችን እንደራሱ አድርጎ ከማየት፣ ራሱን በሌሎች ጉያ ውስጥ ማስቀመጥ መቻል ነው። እና academically እውቀት formal education container ነው ወይም መንገድ ማሳያ ነው። ዝም ብሎ አንተ በቀኝ ሂድ፣ አንተ በግራ ሂድ፣ አንተ ወደፊት ወደኋላ እንድትሄድ መንገዱን ሊከፍት የሚችል ነው። ወደ ዋናው ሀሳባችን ስንገባ እናየዋለን እውቀት ምን አይነት እንደሆነ። እና academically መንገድ የሚያሳይ ነው እንጂ አንተነትህን ስብዕናህን ሊቀርጽ የሚችለው ከማህበረሰቡና ከሰዎችን ለሰዎች መኖር ስትችል ያ ያንተን ስብዕና ይቀርጽሃል ማለት ነው።
በጣም ደስ ይላል። እንግዲህ ድንገቴ የሆነ ጥያቄ ነው። እንግዲህ በዚህ አዎ፣ ይህንን እንደ መነሻ እንደ መንደርደሪያ እናድርገውና ዛሬ አንድም ከምንነጋገርበት ርዕሰ ጉዳይ ውስጥ አንዱ ወንድማችን ባጃይ ነራሽ በአምለሰት ሙጬ YouTube channel ላይ ፖድካስት ላይ ቆይታ አድርጎ ነበር።
ማለፊያ ነው።
አየኸው? አዳመጥከው?
አዎ፣ በጣም ከማየትም ከማዳመጥም አልፎ አእምሮዬ ላይ እንዲጻፍ አደረጉት። እና ታላቁ መጽሐፍ የሚለው ይህን መጽሐፍ ብላ ነው። እና ሀሳቡን በላሁት፣ ተመቸኝ። እና በጣም ደስ የሚል ነው።
መቼም አንተ እንደዚህ አይነት ነገሮችን ይዘህ ወደ ሚዲያ ስትመጣ ሁል ጊዜ የተለመደው ነገር ምንድን ነው? ከፋፍለህ ትበልታቸዋለህ። በዚህ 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 ጉዳይ ብለህ ታስቀምጣቸዋለህ። ይህንን ቆይታ፣ ይህንን ከባጃይና አምለሰት የነበራቸውን ቆይታ ስንት ቦታ በለጥከው?
በአምስት ቦታ በለጥኩት። አምስት ቦታ በለጥኩት። ምክንያቱም ወዳጄ ባጂ እንግዲህ ልጃይ እንትን ነው ያደረገው፣ ፍሰት አድርጎ በሚጣፍጥ እና ደስ በሚል ምሁራዊ፣ እሱ businessman ነኝ ነው መሰለኝ የሚለው፣ እኔ ግን intellectual plus businessman ብዬዋለሁ። እና በጣም scholastic በሆነ መንገድ ገልጾታል። በእርግጥ academical ም performance ኡ high ነው። ወደ ሶስት ነው አምስት international publication አለው። በጣም ደስ የሚል ሰው ነው። Article ኡን አንዱን article ለማየት ሞክሬያለሁ። እና በእውቀት የታሸ የቢዝነስ ሰው መሆን በጣም ደስ የሚል ነው እና አምስት አድርጌ ከፍያቸዋለሁ። የመጀመሪያው the idea of business ነው። ሁለተኛው ደግሞ the idea of blessing፣ blessing መባረክ ነው። ሶስተኛው the idea of life ወይም የህይወት እሳቤ ነው። አራተኛው the idea of mindset and technology ነው። አእምሯችን ላይ ያለውን ነገር እና የቴክኖሎጂ እሳቤውን ነው። አምስተኛው the idea of ለበጎነት፣ ለበጎ ነው የሚል ነገር እኛ ሀገር አለ። በኢትዮጵያ የታወቀ ባህል፣ አንድ ችግር አንድ የሆነ ነገር ሲመጣብን ለበጎ ነው የምንለው ነገር አለ እና በአምስት መሰረታዊ የሀሳብ የእሱ ተንተርሼ ሀሳቦችን በልቼዋለሁ ማለት ነው።
እንግዲህ የተበለተው ነገር ወደ ገበታ ይቅረብና እንግዲህ እኛም እንስማ፣ አድማጭ ተመልካቾቻችንም ኤፍሬም መንገሻ ከአምለሰትና ባጃይን አራሽ የነበራቸውን ቆይታ እንግዲህ ያስኮመኩመናል ማለት ነው። የእሱን እይታ ነው፣ የእሱን መረዳት፣ የእሱን አተያይ እባክህ።
አመሰግናለሁ ሶል። በነገራችን ላይ ቅድም ምን ነበር ያልከኝ?
ምን አልኩህ?
ምሁር።
ምሁር፣ አዎ።
ምሁር አልከኝ እና ምሁርነት እንግዲህ ብዙ ሁሉም በየቦታው ምሁር ነው። ሁሉም በየተሰጠው መክሊት አዋቂ ነው እና ምሁር የሚለው ቃል በእርግጥ ለ academic ሰዎች ነው የሚሰጠው እና ግን ሁሉም በያለበት ሊቅ ነው ብዬ አስባለሁ። እና አንተም እንደው የማይታወቁትን ሰዎች ወደዚህ በማምጣት ራሱ ታላቅ ነህ። በእውነት ሊቅነት ነው የራሱ።
እና ምሁር ልታደርገኝ ፈለክ እንዴ?
አደረኩህ እና
እንግዲህ ዓለም አቀፍ politics ን ባጠና ሰው፣ international politics ነው አይደል?
አዎ።
ባጠና ሰው ምሁር ነህ የሚል title ከተሰጠኝ እንደ ሎሬት ማለት ነው እና ይከብደኛል። ግን ወደ ጨዋታችን እንመለስ። እችን እንደ ማስታወቂያ ቁጠሯት።
እንደ ማስታወቂያ።
እሺ።
እና ወደ ዋናው ሀሳባችን ስንገባ
This is Sole Daily News.
The idea of business የምንለው ነገር ምርጥ አድርጎ ነው ባይጃናር የገለጸው። በጣም ደስ የሚል ነው። ስራ ወይም የስራ ሀሳብ ፈጠራ ስንፈጥር ምን ምን ያስፈልገናል? በመጀመሪያ ደረጃ እንግዲህ የመጀመሪያው the idea of business ውስጥ generate idea ነው። Generate idea አለ፣ access to finance አለ፣ clarity of thought አለ። መጀመሪያ ላይ generate idea፣ ሀሳብ እንዴት ነው መፍጠር ያለብን? ሀሳብን እንዴት ነው ማምጣት ያለብን? ሀሳብን አዲስ ላይሆን ይችላል፣ መላ ዘዴ ለዛ ስራ መከወን እንዴት አድርጌ ይቻል፣ አዲስ ሀሳብ አምጥቼ ወደ ማህበረሰቡ እኔንም ሊጠቅም የሚችል ሌሎችንም ሊያገለግል የሚችል ሀሳብ አዲስ ነገር እንዴት ልፍጠር፣ ከአካባቢው ከነባራዊ ሁኔታ ከሀገሪቱ የቢዝነስ ወይንም የንግድ ስራ ማዕቀፍ ውስጥ ሊስማማ የሚችል እንዴት ልፍጠር ባለንበት በምንችለው በአቅማችን ብሎ ማሰብ ነው። እንግዲህ generate idea ስንል እንግዲህ በ generate idea ውስጥ ወይም ሀሳብን በማፍለቅ ውስጥ የመጀመሪያው ሶስት ነገሮች አሉ። Conventional intelligence ወይም እውቀታዊ የሆነ ብልህነት፣ እውቀታዊ የሆነ ብልህነትን የምናገኘው ከመደበኛ፣ ቅድም አንተ እንዳልከው academical ሰው ስብዕና ይፈጥራል ወይ ላልከው ነገር የመጀመሪያ conventional intelligence ወይም እውቀታዊ የሆነ መደበኛ እውቀት የምናገኝበት ከትምህርት ቤት፣ ከመካነ አእምሮ ወይም ከዩኒቨርሲቲ፣ ከኮሌጆች የምናገኘው እውቀት መንገድ ያሳየናል። PhD ሊሆን ይችላል፣ ማስተርስ ሊሆን ይችላል፣ ዲግሪ ሊሆን ይችላል። ከዛም አልፎ በጥናትና ምርምር ፕሮፌሰር ሊሆን ይችላል። እና የ conventional እውቀት ብቻውን ምንም አይደለም። ስብዕናን አይገነባም፣ ስራ ፈጠራን አይፈጥርም። የተለያዩ ነገሮችን ማለትም በሰውና በስብዕና ልማት ውስጥ ድርሻ አለው እንጂ ራሱን ችሎ ልማት አያመጣም። ሁለተኛው በዚህ ከ conventional knowledge ወይም intelligence ቀጥሎ ሌላኛው emotional intelligence ነው። ይሄ የስሜት ብልህነት የምንለው፣ የስሜት ብልህነት ማለት ሰው ፊደል ቆጠረ አልቆጠረ መሃይም ሆነ ግን ለመኖር ለሚያስፈልገው ነገር ደመነፍሳዊ ወይንም አካባቢያዊ ማህበረሰባዊ የሚሰጠውን እውቀት ጨምቆና በራሱ መንገድ ይጠቅመው ዘንድ አስተካክሎ ሊኖር የሚችል የስሜት ብልህነት ነው። ብማርም ባልማርም መንገዴ እንዴት ነው፣ እንዴት መኖር አለብኝ? ያልተማሩ ሰዎች ብዙ የቢዝነስ ሀሳብ የሚያፈልቁ ሰዎች አሉ። መንገዱ ሊጠፋባቸው የሚችል ግን መንገዱን የማያውቁ ግን በስሜት ብልህነት ስራ ፈጠራን የተካኑ ሰዎች አሉ። ስለዚህ የስሜት ብልህነት አንዱ ትልቅ መሰረታዊ ነገር ነው ማለት ነው። ከ conventional intelligence ጋር ተዋህዶ የሚሄድ፣ ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው፣ ተጣምረው የሚሄዱ ማለት ነው። ሶስተኛው social intelligence ነው፣ ማህበራዊ እውቀት ነው። ማህበራዊ እውቀት የምንለው እኔ እና አንተ ቁጭ ብለን ሻይ ቡና እያልን ስናወራ ያንተን ሀሳብ አድምጬ የኔን ሀሳብ ስታደምጥ በመሃል የምንቀያየረው መረጃ፣ ወግ፣ ጭውውት፣ ከዛ የሚገኘው እውቀት መስተጋብር በእድሩ፣ በእቁቡ፣ በሀዘኑ፣ በየትኛውም ቦታ ሆነህ ሀሳብ ስትቀያየር አዲስ ሀሳብ ብልጭ ይልልሃል ውስጥ አእምሮ ውስጥ። እና ይሄ ማህበራዊ እውቀት ትልቁን ከሰዎች ጋር እንድትኖር፣ ከሰዎች ጋር መስተጋብር እንዲጎላ የሚያበረክት ትልቅ አስተዋጽኦ አለው። ስለዚህ idea generate ለማድረግ ወይንም ሀሳብን ለማፍለቅ ሶስቱ በአንድ መጣመር አለባቸው። አንዱ ያለአንዱ ግንጥል ጌጥ ነው የሚሆነው። በእኛ ሀገር በብዛት ተግባር ከ theory ጋር አልተዋሃደም፣ theory ው ከተግባር ጋር አልተዋሃደም፣ ስራ ፈጠራ የሚፈጠር የለም፣ ሁሉም ተቀጣሪ ነው ይባላል። ያ የሆነበት ምክንያት conventional intelligence ኡን ከ social intelligence ከ emotional intelligence አጣምረን መተግበር ስላልቻልን ነው። ስለዚህ ሶስቱ መሰረታዊ ነገሮች ካሉ የሀሳብ ማፍለቅ generate idea ልናመጣ እንችላለን ማለት ነው። ይሄ ብዙ ሳይንቲስቶች የሚስማሙበት ማለት ነው። ሀሳቡም ባጃይ ናረሽም ይህን ነገር እንደዚህ ነው ያብራራው፣ ጥሩ በሆነ መልኩ የገለጸው ማለት ነው። ከዛ እዚህ ውስጥ ያለው ቀጥሎ የምናየው clarity of thought ነው። Clarity of thought የምንለው የሀሳብ ፍሰት፣ አንድን ሀሳብ ስንፈጥር፣ አንድን ስራ ለመስራት ሀሳብ ስናመጣ ያን ሀሳብ አብራርቶ በደንብ አስረድቶ ለማብራራት ምን ያስፈልጋል? የሀሳብ ፍሰት፣ ሀሳቡ በትክክል ለዛ ለሌሎች ለማንኛውም የአስተሳሰብ ደረጃ ላለ ሰው በየትኛውም ለተማረውም ላልተማረውም ግልጽ የሆነ ሀሳብ ማቅረብ የሚችል ሰው ማለት ነው። እና clarity of thought በጣም በሰፊው የሰዎችን ምልኡ ሊያደርግ የሚችል፣ ሰዎች ሀሳባቸውን ያሰቡትን ሀሳብ ተቀብለው አዎ አንተን ስፖንሰር አደርጋለሁ፣ አንተን ልረዳ እችላለሁ፣ አንተን ላግዝ እችላለሁ፣ ለኔ ለአንተ ብቻ ሳይሆን ለኔም ይጠቅማል፣ ለኔ ብቻ ሳይሆን ለማህበረሰቡም የተሻለ አስተዋጽኦ ያበረክታል ብሎ እንዲረዳው clarity of thought ያስፈልጋል። እንግዲህ እነዚህ ሀሳብን የማፍለቅ የሀሳብ ጥራት ወይንም የሀሳብ ፍሰት ይኖረን ዘንድ ደግሞ እዛ ካልናቸው መካከል ምን ያስፈልጋሉ? እነዚህ ለመስተጋብር ለጥሩ ነገር ምን ያስፈልጋል? አራት መሰረታዊ ነገሮችን አሁንም ያስፈልጉናል ማለት ነው። የመጀመሪያው ተግባቦት ነው። Communication፣ በጣም communication ጥሩ ነገር ነው። የማንምን ሰው ሀሳብ ተቀብለህ አድምጠህ ስትጨዋወት ስታወራ ምንም እንኳን ሀሳቡ ትክክል ባይሆን እንኳን አንተ ያልከው እንደዚህ ነው፣ መልካም ነው፣ እኔ እንደምረዳው እኔም በማውቀው መልኩ እያልክ ያን ሰው ስትረዳውና ስትግባባው ተግባቦቱ መልካም ይሆንና ለተለየ ተልእኮ ያጭሃል። እና መግባባት፣ መወያየት፣ መረዳዳት፣ communication፣ ጥሩ የሆነ communication፣ ጥሩ የሆነ መግባባት በመካከል ካለ በየትኛውም ሰዎች ተረዳድተህ መኖር ይቻላል። እና አንድ እዚህ ጋር በአንድ ወቅት አንድ አባት ምን ሲሉ ሰማሁ። ባልና ሚስት እንግዲህ በጣም ይጣላሉ፣ ይጋጫሉ። ሲጋጩ ሚስቲቱ አንበሳ አልምዳ ትኖራለች፣ ግን ከባሏ ጋር ሁሌ ትጋጫለች። እና አንበሳ ልምዳ ሳይሆን እኒህ አባት ነው የሚነግሯት። ይቅርታ አዛባሁትና ጠሯትና ልጄ ምን ሆነሽ ነው? ባሌ እንዲህ አስቸገረኝ፣ በጣም አስቸግሯል፣ ፀባዩን ልለምደው አልቻልኩም አለቻቸው። ከዛ እሺ ልጄ አሉና አንበሳ ደቦል፣ የአንበሳ ግልገል ወይም የአንበሳ ምንድነው የሚባለው? ደቦል ነው የሚባለው። የአንበሳ ደቦል ሰጧትና አልምጂው አሏት። በትንሽ ጊዜ ውስጥ አንበሳውን አልምዳ ይዛው መጣች። አንበሳውን አለመድሽው? አዎ። ታዲያ አንበሳውን ካለመድሽ እንዴት ባልሽን ማልመድ ያቅትሻል? አሏት። መልሱን እራሷ መለሰችው። የሰው ልጅ አንበሳን እንስሳትን ማላመድ ከቻለ ከራሱ ወገን ከራሱ ሰው ጋር ግን የበለጠ መግባባትና መስማማት የሚችልበት መንገድ ምንም ምንም መጥፎ ነገር የለም። እሺ፣ እና በደንብ ሰውና ሰው መግባባት፣ መወያየት፣ መረዳዳት ይችላል። አንበሳን ማላመድ የቻለ ከወንድሙ ጋር እንዴት ነው የማይግባባው፣ የማይስማማው ብለን ልናስብ እንችላለን። ስለዚህ communication ወሳኝ ነገር ነው። ተግባብተን ጥሩ ሀሳብ እንድናፈልቅ አዲስ ሀሳብ ላይኖር ይችላል። እኔና አንተ እዚህ ከጎን ስንወያይ ድንገት የስራ ፈጠራ ሀሳብ ሊመጣልን ይችላል። በምንወያይበት ውስጥ እኛ ያላየነውን ሌሎች ስለሚያዩት እና communication ትልቅ ነገር ነው፣ አስፈላጊ ነው። ሁለተኛው ከ communication ቀጥሎ የሚመጣው work ነው፣ ስራ። እንግዲህ ስራ ስንል መሰረታዊ ነገር ነው። Okay፣ ስራ ነው ወይም work የምንለው ነው። እንግዲህ ብዙ የስራ ፈጣሪ ሰዎች ሲተነትኑት work የሚለውን ነገር በሶስት ይከፍሉታል። የመጀመሪያው work ነው፣ እውነት ነው። Work ማለት ማንም ሰው ሊሰራው የሚችል በየትኛውም ቦታ መቆፈርም ሊሆን ይችላል፣ ማረስም ሊሆን ይችላል፣ የጉልበት ስራ ሊሆን ይችላል። ማንም ሰው ሊሰራው ሊኖርበት የዕለት ተዕለት ኑሮውን የሚያስተዳድርበት ስራ ብለን እንጠራዋለን። በዚህ ሌላው ቀጥሎ career ነው። Career ሞያ ነው። በስልጣኔ ዶክተር ሊሆን ይችላል፣ መምህር ሊሆን ይችላል። የተለያዩ የሙያ ዘርፎች አሉ። እነዚህ career ነው የሚባሉ። ትንሽ እውቀት አለው፣ ማሳደግ አለው፣ በዛ ቦታ ክብር አለው፣ ይጠራበታል። ይሄ career የምንለው ነው። Professional development ያለው ነው። ሶስተኛው ግን entrepreneur ወይም visionary entrepreneurs የምንላቸው ናቸው። እነዚህ ስራ ፈጣሪዎች ናቸው። ከማንም ሳይጠብቁ ከራሳቸው ስራ የሚፈጥሩ ናቸው። ከተለያየ ቦታ አካባቢው ማህበራዊ ነገሩን አጥንተው ስራ ሊፈጥሩ የሚችሉ entrepreneurs ወይንም ህልም ያላቸው ስራ ፈጣሪዎች ወይም መላ የሚፈጥሩ ሰዎች እንላቸዋለን። እና በ work ውስጥ እነዚህ ነገሮች አሉ። በብዛት ዓለምን የለወጡ ሰዎች visionary entrepreneurs ናቸው። እነዚህ ዓለምን የፈጠሩ፣ ዓለምን በራሳቸው ቅርጽ የቀረጹ፣ ዓለምን እንደ አዲስ የወለዱ እንደነ ባጃይና፣ ስም ትንሽ ያስቸግረኛል።
ባጃይናራሽ።
ባይጃናራሽ አይነት ሰዎች፣ እንደነ ጃክ ማ አሊባባን የመሰረቱት፣ እንደነ ኤለን መስክ፣ እንደዚህ ዓለማችን ላይ እነ ቢል ጌትስ፣ እነ የፌስቡክ ፈጣሪ እነ ሩዝ ማነው ስሙ እባክህ?
ማርክ።
ማርክ ሩዝበርግ፣ እንደነዚህ አይነት ሰዎች በጣም entrepreneurs ናቸው። ህልም ያላቸው ናቸው። ዓለምን ለመቀየር በየትኛውም ይሁን በየትኛውም ዓለምን ቀለል ለማድረግ ፈጣሪ ሰዎች ናቸው። እነዚህ ሰዎች visionary entrepreneurs ሲሆኑ ሁሉም ነገር ብሩህ ሆኖ ይታይላቸዋል። ስለዚህ work አስፈላጊ ነው። ከሌሎች መጠበቅን ሳይሆን ራስን ታግሎ ፈንቅሎ መውጣት መቻልን የሚያስተምረን ነው ማለት ነው። ሌላኛው spirituality፣ መንፈሳዊነት፣ ለአንድ ነገር ላመንክበት ውጤታማ እሆናለሁ ብለህ ላሰብከው በዚህኛው መንገድ ብሄድ ይሳካልኛል ብለህ ለምትከፍለው መስዋዕት ሳትሰስት ለፈጠርከው ሀሳብ ስኬታማነት እስከ መጨረሻው ብትወድቅም ተስፋ ሳትቆርጥ ታግለህ እላይ ለመድረስ፣ ከላይ ለመድረስ ምን ያስፈልጋል? ቆራጥ የሆነ መንፈሳዊነት፣ spirituality፣ በዛ ነገር መታመን፣ በዛ ነገር ማመን ህልምህን ለማሳካት ወሳኝና ዘወትር የምትጥር መሆን አለብህ እና በምታምነው ፈጣሪም እንዲረዳህ በጸሎት በስራህም ዘወትር ታታሪና ትጉ ከሆንክ spirituality ይሄ መንፈሳዊነት አንዱ ይሄ አስፈላጊ ነው ማለት ነው። በ generate idea ውስጥ ማለት ነው። ሌላኛውና አራተኛው እነዚህ ሁሉ መሰረታዊ ነገሮች ቀጥሎ
እንቀጥል እስቲ።
እነዚህ ሁሉ አራተኛው ስብዕና ነው። Humanity የምንለው ይሄ ሰብአዊነት ስንል ራስን ብቻ መጥቀም ሳይሆን ሌሎችን መጥቀም፣ ሌሎችን መርዳት። እንደውም ምንድነው ያለው? ካለህ ቆንጥረህ መስጠት ሳይሆን ካለህ ላይ ከበዛልህ ላይ ቆንጥረህ መስጠት ሳይሆን ከሌለህ ላይ ዘግነህ መስጠትን መለማመድ አለብን ነው። ስብዕና ይሄ ነው።
የእማማ አርጎዬ።
የእማማ አርጎዬ ፍልስፍና በጣም ደስ የሚል ሀሳብ ነው። የእማማ አርጎዬ ብቻ እሳቸው በጣም ምርጥ ፈላስፋ ናቸው። ደስ የሚሉ እናት ናቸው። እና ከተማርኩባቸው history ወይም ታሪክ አንዱ የእሳቸው ነው። እና ካለንማ ከሞላልን ከበዛልንማ ምን መጣያ ማጣያ ስላጣን እኮ ማጠራቀሚያ ቅርጫት ስለሌለን ነው። ባንክ ውስጥ ተቀምጦ ምንም ስለማይሰራ ስለዚህ ለዚህ ሰው ብሰጠው ምንም ችግር የለውም አይጎልብኝም ብለን ነው የምንሰጠው። ከሌለን ላይ ግን ከአንድ ዳቦ ላይ ግን ሁለት ዳቦ መስጠት፣ ከ1 ብር ላይ 2 ብር መስጠት ግን በነገራችን ላይ ቁሳዊ ሀሳብ አይደለም ይሄ። ማንም ሰው 1 ብር እያለው 2 ብር ሊሰጥ አይችልም። ግን አንተ 1 ብር እያለህ 50 ሳንቲም ሰጥተው ዳቦ እንዲገዛ ሳይሆን ዳቦውን እንዴት ገዝቶ እንደሚበላ በ50 ሳንቲሙ ስንት 10 ሳንቲም እንዲያተርፍ ሀሳብ ማፍለቅ እንድትችል ማሳያ ነው። በጣም ረቂቅ ነው። እኛ እንዲህ ስናየው ካለው ላይ ቆንጥሮ መስጠት ሳይሆን ከሌለው ላይ ዘግኖ መስጠት ማለት ሰው የሀሳቡ ውጤት ነው። ማንኛውም ሲያስብ ነው ለውጥ የሚያመጣው። ማንኛውም ሀሳብ ሲኖረው ነው ነገን ማሸነፍ ዛሬን መኖር የሚችለው። ስለዚህ ይቺ ፍልስፍና በጣም ደስ የምትል ነች። እና ስብዕና ሊገነባ የሚችለው ካለን ከበዛልን ላይ ቆንጥረን ሳንሰጥ ቆንጥረን ሰጥተን ሳይሆን ከሌለን ላይ ዘግነን መስጠት ስንችል፣ ወንድሜ ና በርታ። ለምሳሌ አሁን ስመጣ ምን ገጠመኝ መንገድ ላይ የተቆፈረ ያው የኮሪደር ልማት አለ ተቆፍሯል መንገዱ። እዚህ ከተቆፈረው ላይ ልወድቅ ስል አንዱ አይ እነሱ እኮ መንገድ ይችላሉ ብሎ ትቶኝ ሄደ። አንዷ ግን መጥታ ወንድሜ ና አብረን እንሂድ ይሄ መንገድ በጣም አስቸጋሪ ነው ብላ ወደማትሄድበት መንገድ ይዛኝ መጣች። አሁን ያኛው እንግዲህ አወቅኩ ብሎ ነው conventional intelligence ብቻውን አለው። አየህ special need ተማርኩ የሚል ሰው ሊሆን ይችላል። ይሄኔ እነሱ ይችላሉ ብሎ ነው ያሰበው። እንድችል ግን እንድችል የሚያደርገውን መንገድ አልሰራውም እሱ ይልቅ ይችላል ብሎ ትቶኝ ሄደ። ልወድቅ የምችልበትን መንገድ አመቻቸ ማለት ነው። ያቺ ግን ወደምትሄድበት ትታ ወደ እኔ መጣች።
Okay።
ወደ ጊዜዋን ምን አደረገችው? ካላት ጊዜ ሳይሆን ከሌላት ጊዜ ላይ ዘግና እኔን ማዳን ቻለች፣ አተረፈች ማለት ነው።
የሚገርም።
እና እንደዚህ አይነት ስብዕና ያለው የስብዕና ልቀት ማሳያ እነዚህ ነገሮችን work ም ሆነ communication ሁሉም ተዳምረው ስብዕና ልማት እንዲመጣ የሚያደርጉ ናቸው። እና የመጀመሪያው ቪጃይና ሻር ራሽ እንግዲህ ይህ ህንዳዊ ስም አስቸግረውኛል።
ዲዛይነርሽ።
እንግዲህ ይቅር በለኝ ወዳጃችን፣ እንደዚህ ስምህን ሳበላሸው ይቅር ትለኛለህ መቼም።
እሺ። እሺ። እሺ።
የመጀመሪያው ሀሳብ ጠቅለል ስናደርገው ይሄ ነው። The idea of business ውስጥ መሰረታዊ ነገሮቹ generate idea ተንትነናቸዋል። Clarity of thought ፍሰት፣ የሀሳብ ፍሰት አይተናል። ሌላው እነዚህ ሀሳቦችን አቀረብን። በ communication ተሳክቶልናል። Work ተሳክቶልናል። ስብዕናችን ተገንብቷል። መፍጠር ችለናል። ሌሎች መኖር ሀሳብ አፍልቀናል። ከዛ የሚመጣው access to finance ነው። እንግዲህ ይሄ ችግር ለምሳሌ በባለፈው እንደውም በሰፊው እናነሳለን ብለህ ነበር ሰውዬ። ምን ነበረ? የኛ ሀገር ባለሀብቶች ብዙም ስብዕና ግንባታ ላይ ለማይውሉ ፕሮግራሞች ወይም መርሃ ግብሮች ላይ ነው ስፖንሰር የሚያደርጉት። መብታቸው ነው እሱ ደስ እንዳላቸው። ግን የማህበራዊ ኃላፊነታቸውን የማህበራዊ ግዴታቸውን ነገ እነሱ ለልጆቻቸው ለሚያስረክቧት ለሚገነቧት ሀገር ግን የሀሳብ ድርቀት እንዳይመታው ባለሀብቶች ምን ማድረግ አለባቸው? የሀሳብን ልዕቀት የስብዕናን ምጥቀት ከፍ ሊያደርግ የሚችል ሰው ሰው የሚሸቱ መርሃ ግብሮችን ወይም ፕሮግራሞችን ስፖንሰር ማገዝ መደገፍ ይኖርባቸዋል። እና access to finance በጣም ወሳኝ ነገር ነው። ሀሳብ አፈለግኩ፣ ያን ሀሳብ ወደ ተግባር ለመለወጥ ገንዘብ ያስፈልገኛል። እንግዲህ ምንም አይነት collateral የማስይዝበት መኪና የለኝም ወይም የህንፃ ግንባታ የለኝም። ስለዚህ ሀሳብ ብቻ ነው ያለኝ። ያን ሀሳብ ወስጄ ሊረዳኝ የሚችል communication አድርጌያለሁ። እና ያን ሀሳብ ሊረዳኝ የሚችል ሰው ደግሞ መምጣት አለበት። ልክ ወንድማችን እንደሚያደርገው ማለት ነው። አሁን ወንድማችን አንድ ሀሳብ ይፈልቃል። ያን ሀሳብ በቻለው አቅም ዘግኖ ሀሳቡ ዘር ይሰጣል። ዘር ነው የምሰጠው ነው ያለ። በጣም ምርጥ ሀሳብ ነው። ገበሬ ልክ ከኛ ሀገር ባህል አስበው፣ እውቀት እንግዲህ ይሄ ነው አንዱ conventional intelligence ን፣ emotional intelligence ን፣ social intelligence ን ካዋሃድክ ከሀገርህ እምነት፣ ፍልስፍና፣ ባህል ከማህበረሰቡ እሳቤ ጋር ታዋህደዋለህ። ዘር አለው አየህ፣ ይህን ዘር ስንሰጥ ዘሩ በጎተራ ይሞላል። ስለዚህ ገንዘብ ልናገኝበት የምንችል የገንዘብ ተደራሽነት የገንዘብ መገኛ ምንጭ መኖር አለበት። እና idea of business ላይ እነዚህ መሰረታዊ generate idea፣ clarity of thought እና access to finance መሰረታዊ ነገሮች ናቸው። እኛም ውጤታማና ስኬታማ እንድንሆን እንደዚህ አይነት ነገሮች መሰረታዊ ናቸው ማለት ነው። ወደ ሁለተኛው ሀሳብ ከመሄዳችን በፊት ሀሳብ ካለ።
አይ ምንም ሀሳብ የለኝም። ቀጥል።
Okay.
This is Sole Daily News.
ሁለተኛው የታየንበት እንግዲህ በጣም ጥልቅና ደስ የሚል መባረክ የቡራኬ እሳቤ idea of blessing በሚለው ውስጥ መባረክን ምን ያመጣዋል? መባረክ ራሱ ምንድን ነው? መባረክ መለየት፣ ስለ ሌሎች መኖር፣ የስብዕና ደረጃው ከፍ ያለ ሰብአዊ ልዕልናው የላቀ የሚታይበት በሰውም በአምላክም ዘንድ መወደድን የሚያሳይ ቃል ነው መባረክ የሚለው። እንግዲህ በዚህ ውስጥ ሶስት መሰረታዊ ነገሮች አሉ። በመጽሐፍ ቅዱስ ውስጥ በቆሮንቶስ 1:13 ላይ ይመስለኛል እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ግን የሚበልጠው ማነው? ፍቅር ነው። ዮሐንስ መልእክት 4:4 ይመስለኛል እግዚአብሔር ፍቅር ነው ይላል። እንግዲህ ሁሉም እንደየእምነቱ እንደየሃይማኖቱ ፈጣሪው ፍቅር ነው። ፈጣሪው የሚለው የሚያዘው የመጀመሪያው ተፋቀሩ፣ እርስ በርስ ተከባበሩ፣ ተዋደዱ ነው። ስለዚህ የመጀመሪያው የመባረክ ታላቁ ምሰሶ ወይም አምድ ፍቅር ነው። ሌሎችን ማፍቀር ስንችል ወንድሜ ስለቆሸሸ መናቅ የለብኝም። ወንድሜ አካል ጉዳተኛ ስለሆነ መናቅ የለብኝም። ወንድሜ እህቴ ድሪቶ ስለለበሰች እህቴ ቆሽሽ ስላለች መናቅ የለብንም። ስለዛች እህት ስለዛ ወንድም መጨነቅ አለብኝ። ይሄ ሰው ለምን ቆሸሸ? ይሄ ሰው ምን ይቸግረዋል? ይሄ ሰው ሀሳብ አፍልቆ ራሱን የቻለ ሀገሩን ሊገነባ የሚችል ለማህበረሰቡ ሊተርፍ የሚችል ሀሳብ ያለ ሊኖረው ይችላል። እያንዳንዱ ሀሳብ አለው። ያን ሀሳብ የሚያወጣበት መንገዱ ገንዘቡና ሐዋርያ ለዛ ሰው ጎትቶ የሚያወጣው ሰው ስለጠፋ እንጂ ሁሉም ሰው ሀሳብ አለው። ስለዚህ ያን ሰው ማፍቀር አለብን፣ መፋቀር እና ፍቅር ትልቁ የመባረክ ሚስጥር ነው። መፋቀር አለብን፣ መዋደድ አለብን። አንዳችን ለሌላችን መኖር ስንችል ፍቅር ሲኖር የጨለመው ብርሃን ይሆናል። ምንም ድቅድቅ ጨለማ ውስጥ ብንሆን ፍቅር ካለ ብርሃን ይሆናል። ስለዚህ ፍቅር ነው የመጀመሪያው። ሁለተኛው መገለጥ revelation ነው። መገለጥ ሁለት አይነት እሳቤዎች አሉ። አንተ በሰው ፊትና በአምላክ ፊት በቡራኬ ብርሃን ፈክተህ በርተህ ለዛ መቅረዝ ሆነህ ደምቀህ የምትታይበት አንተነትን የሚገልጥ መልካም ስራ ስትሰራ አንተ ትገለጣለህ። ለአንተ ደግሞ ሲገለጥልህ ሀሳብ ፍቅር፣ እምነት፣ ተስፋ፣ ስለ ሌሎች መኖር፣ ሌሎችን ስለማሳደግ፣ ካለህ ላይ መቆንጠርን ብቻ ሳይሆን ከሌለህ ላይ ዘግነህ መስጠትን ስትችል እንድትችል የሚመጣልህን ሀሳብ ሀዲዱን መንገዱን ስታገኘው ተገለጠልህ ይባላል። እና መገለጥ በመልካምነት፣ በበጎነት፣ በጥሩ እሳቤ ሌሎችን ስታፈቅር ስትወድ ይገለጥልሃል ማለት ነው። ሶስተኛው compassion የምንለው ነው። ርህራሄ፣ ስለ ሌሎች ማዘን፣ ስለ ሌሎች መጨነቅ፣ ለሌሎች ከሌለህ ላይ መስጠት፣ ርህሩህ መሆን። ስለ ወንድሜ ምን ሆኖ ነው ፊቱ የጠቆረው፣ ወንድሜ ምን ሆኖ ነው ያዘነው የቆዘመው ብለህ በጎነትህን የሌለህን ስትሰጠው፣ ገንዘብ ብቻ አይደለም፣ ሲጨንቀው ካጠገቡ ሆነህ ወንድሜ ምን ሆነህ ነው? ምን ሆነሃል? የጨነቀህ ምንድነው? እስኪ ና እናውራ። አየህ ብቻህን ከምትሆን ሀሳብን አውጣውና እንወያይበት፣ አትጨነቅም ስትለው ርህራሄ ስትሆንለት ለሌሎች ማድረግ ስትችል compassion ርህራሄ ይሆናል። ስለዚህ እነዚህ ሶስቱ ነገሮች መባረክህን በግልጽ ያሳያሉ። በፈጣሪ ዘንድም በሰው ዘንድም ሞገስ ክብር ታገኝበታለህ። በጎነትህ ግብርህ እስከ ወዲያኛው ከመቃብር በላይ ስምህን ይጽፋል፣ ይመዘግባል። በህይወት አምድ ብቻ ሳይሆን በሰዎች አምድ ላይ ትጻፋለህ። መባረክ ይሄ ነው እንግዲህ በእኔ እይታ።
የሚገርም እይታ ነው።
እሱም እንደዛ ነው ያለው እና ቡራኬ ይሄ ነው ያየሁበት መንገድ ማለት ነው። ሀሳብ ካለ እዚህ ላይ የምትጨምረው እስኪ።
በጣም ደስ ይላል። በጣም ደስ ይላል። አሁን አንዳንድ ነገሮችን ለምሳሌ የማማርጎዬ ከሌለ ነገር ላይ መስጠት፣ 1 ብር ኖሮ 2 ብር መስጠት የሚለው definition ያየህበት ፍልስፍና በጣም ልብ የሚነካ ነው። ትክክልም ነው እንደዛ። አሁንም እንደገና መባረክን ደግሞ ያነሳህበት በጣም ትልቅ በረከት ነው።
እውነት ነው።
እንቀጥላለን።
መልካም እንግዲህ ክቡራን አድማጭ ተመልካቾቻችን ያው ጎን ለጎን ፖድካስቱን subscribe፣ like፣ share፣ comment ማድረጋችሁን አትዘንጉ። ሰለሞን ግርማና ኤፍሬም መንገሻ አብረዋችሁ ነው ያሉት። ሀሳባችንን እንቀጥላለን። ወደ ሶስተኛው ሀሳብ ነው የምንሄደው። The idea of life ወይም የህይወት እሳቤ ወይም ሀተታ ህይወት የምንለው ነው የምናየው። እንግዲህ በህይወት ውስጥ ስንኖር መኖር የተባለ ጸጋ ሲሰጠን ወደዚች ምድር ስንመጣ በተለያየ መልኩ ነው የምንመጣው። ከሀብታም፣ ከድሃ ወይም በተለያየ የማህበረሰብ ዘርፍ ውስጥ ነው የምንመጣው እና የተለያየ የህይወት አመለካከት፣ ህይወትን የምንቀበልበት፣ ህይወትን የምንረዳበት የተለያየ የአስተሳሰብ ምህዋር ይኖረናል። እንግዲህ በዚህ ውስጥ philosophy of life ወይም life philosophy የሚባል አለ። የህይወት ፍልስፍና። የህይወት ፍልስፍና ምንድነው ስንል ወንድማችንም እንዳስቀመጠው እንግዲህ ፍልስፍና ማለት አንድ ጥቅል ሀሳብ ሰዎች እንደፈለጉት ወይም universal የሆነ አስተሳሰብ፣ ዓለም አቀፋዊ የሆነ ቅቡልነት ያለው ሀሳብ ወይም በእይታ በመነፀር ዓለምን shape ወይም ዓለምን ቅርጽ ሊያስይዝ የሚችል የአስተሳሰብ መንገድ ነው ፍልስፍና ማለት። እና የህይወት ፍልስፍና ምንድነው ስንል ከማህበረሰቡ፣ ከዓለም አቀፉ፣ በሀገር አቀፉም ከአካባቢያችንም የምንቀበለው የአኗኗር መንገድ ወይም ያን የምንቀበልበትን እይታ የሀሳብ መስመር ፍልስፍና እንለዋለን። የህይወት ፍልስፍና እንለዋለን። ሁለተኛው የአኗኗር ዘይቤ ነው ወይም methods of life ነው። እንግዲህ የአኗኗር ዘይቤ ሰዎች እንደየ አኗኗራቸው፣ እንደየ አቅማቸው፣ እንደየ ሁኔታቸው ሊኖሩ ይችላሉ። በዚህ ውስጥ የአኗኗር ዘይቤ ስንል በልካችን በሚመጥነን በሚገባን ፍትሃዊ በሆነ መልኩ የሌሎችን ሳንፈልግ የራሳችንን ተጠቅመን ለሌሎች ማድረግ የምንችልበትን የአኗኗር ዘይቤ መምረጥ ነው። እንግዲህ አንድ ታላቅና ወርቃማ የሆነ ፍልስፍና አለ። በአንተ ላይ እንዲደረግብህ የማትፈልገውን በሌሎች ላይ አታድርግ፣ አንተ እንዲደረግልህ የምትፈልገውን ደግሞ ለሌሎች አድርግ ነው። ስለዚህ የአኗኗር ዘይቤ አንድ ጥሩ ምሳሌ ወንድማችን ተናግሯል። ያው ስሙ ስለሚያስቸግረኝ ነው። ሶል አንተ ትልልኛለህ።
በጃይ፣ እሺ።
በጣም በሚያምር የወርቅ ሳህን፣ በጣም በሚያምር የወርቅ ሳህን በጣም በቃ ዘመናዊ ምግብ የሚባለውን በጣም የሚጣፍጠውን cheese burger ነው ያለው። እንግዲህ እሱ እንግዲህ በእኛ በኢትዮጵያ ደግሞ ውድ የምንለው እንግዲህ ክትፎ ሊሆን ይችላል። በጣም ውድ ምግቦች እንደዚህ ቀርበው በወርቅ ሳህን፣ አካባቢያችን ደግሞ ደረቅ ዳቦ አጥቶ እንቁልልጭ እያልን ብንበላ እየበላን አይደለም። በቆሻሻ ውስጥ ያን ወርቅ ሳህን ብናስቀምጠው ወርቁ ሳህን ምንም ነው፣ ተራ ነገር ነው። ስለዚህ የአኗኗር ዘይቤያችን በሚገባ በወርቅ ሳህን ከምንበላ በነሐስ ሳህን እየበላን ለወንድማችን ደግሞ ከምንበላው በፕላስቲክ ሳህን ብንሰጠው የተሻለ ይሆናል። ወይም እንደማማ እርጎዬ ፍልስፍና በወርቅ ሳህን እኛ እየበላን ግን ለወንድማችን ወይም ለእህታችን ደግሞ ምን መስጠት አለብን? በእንቁ ወይንም የባህር እንቁ በምንለው በቀይ እንቁ ሳህን ብንሰጠው ምን ይሆናል? ካለን ቆንጥረን ሳይሆን ከሌለን ዘግነን ሰጠን ማለት ነው። ይያያዛሉ ሀሳቦቹ፣ መስመሮቹ። ስለዚህ የአኗኗር ዘይቤያችንን በልካችንና በሚገባ ሌሎችን በሚያስተምር፣ ሌሎችን ሊጠቅም በሚችል መልኩ ይህ የአኗኗር ዘይቤያችንን መመልከት ይኖርብናል። ሌላው balance of life ነው። የሚዛናዊ ህይወት መኖር እንዴት የምንችልበትን መንገድ ነው ያሳየን ወንድማችን። ሚዛናዊ ህይወት ውስጥ እንግዲህ ትልቅ ነገሮች አሉ። እዚህ ውስጥ ሚዛናዊ ሊያረጉን ላያረጉን የሚችሉ፣ ሚዛናዊ ለመሆን ትልቁ ነገር የመጀመሪያው ሌሎችን መረዳት፣ ሌሎችን እንዴት ስለ ሌሎች መኖር እንችል የሚለውን የመረዳት፣ የመግባባት ነገሮችን ስናመጣ ምን ይሆናል? ሌሎችን እንረዳለን። Balance of life imbalance የሚያደርግ በዚህ ውስጥ አለ። ነገን መፍራት፣ ግን ዛሬን ከኖርን ስለ ነገ አንፈራም። Fear ነው የሚለው እንግዲህ imbalance የሚያደርግብን ሚዛናዊ ህይወት እንዳይኖረን የሚያደርገው fear ነው፣ ፍርሃት። ፍርሃት ደግሞ ሰዎች እንዲበረግጉ፣ የማያውቁትን ነገር እንዲያደርጉ፣ አላስፈላጊ እርምጃ እንዲወስዱ፣ በወንድሙ ላይ ጥላቻን፣ ቂም በቀል ሊያስይዝ የሚችል መጥፎ የሰዎች ውስጣችን የሚፈልቅ መጥፎ ነገር ነው ብዬ ነው የማስበው ፍርሃት። ስለዚህ ፍርሃትን መግደል አለብን ውስጣችን። ሚዛናዊ ህይወት እንዲኖረን ፍርሃትን መግደል አለብን። ሁለተኛው anger ነው፣ ቁጣ። ቁጣ በጣም ከባድ ነው። የሚገነፍል ድስት ነው። የሚገነፍል ድስት ማንምን አይጎዳም፣ ራሱን ነው የሚያበላሸው። የሚገነፍል ጀበና ራሱን ነው የሚያበላሸው እንጂ ማንንም አይጎዳም። ምክንያቱም ሲፈስ በእርግጥ ተጠቃሚው ሊጎዳ ይችላል፣ ግን መጀመሪያ ራሱን ነው የሚጎዳው። ስለዚህ ቁጣን መከላከል፣ ከቁጣ መራቅ፣ ከቁጣ አጠገብ አለመድረስ፣ ተቆጥቶ የሚመጣን ሰው በፍቅር፣ በርህራሄ፣ በደግነት መልሰህ አባብለህ ለስላሳ እጁን ዘርግተህ መመለስ ስንችል ሚዛናዊ ህይወት መኖር እንችላለን። ስለ ሌሎች መኖር እንችላለን። ሶስተኛው ከቁጣ ቀጥሎ ሀዘን ነው፣ መከፋት፣ ይህ ጭንቀት፣ ድብርት፣ ድባቴ የምንለው ማጣት ሊደብር ይችላል። ማጣት ሊያስከፋ ይችላል። ሀሳብ አፍልቀህ ሊረዳ ሰው ብቻህን መሆን ያስከፋል። ስለዚህ sadness ከኛ እንዲርቅ መግባባት፣ ፍቅር መስጠት። አንተ ለእኔ ፍቅር ስትሰጠኝ፣ አንተ ለእኔ ለምሳሌ በጎዳና ስራ ላይ አግኝተህ ነው ሀሳብህን ስጥ፣ አቅም አለህ ብለህ አዝነህልኝ ነው፣ ርህራሄ ኖሮህ ነው የመጣኸው፣ አፍቅረኸኝ ነው የመጣኸው። እና sadness ን ከኔ መከፋት እንዲህ ሁኜ እንኳ እንዳወራ ስላደረከኝ መከፋቴን አስወገድከው፣ እንዳልከፋ አረካኝ፣ መከፋቴ ከኔ ራቀ። ስለዚህ sadness ን ማስወገድ አለብን። እኔ ካዘንኩ ከከፋኝ ለአንተ ጥሩ ምላሽ አልሰጥህም። ፊቴ ጨፍጋጋ ነው፣ ሁልጊዜ አዲስ ነገር አይኖርም። የውስጤ ላይ የሚኖረው ምንድን ነው? ውስጥ መስታወት ነው ፊታችን፣ የውስጥን መከፋት ያሳያል። ያኔ ግን ስከፋ በፍቅር በርህራሄ ወንድሜ ምን ነው ብለህ መጣህ።
ስለዚህ ቢያንስ ነገን ተስፋ እንዳደርግ፣ መኖር እንድችል፣ አዲስ ሀሳብ እንዲኖረኝ አደረገ። ስለዚህ መከፋትን፣ ሰዎች እንዳይከፉ እንዳያዝኑ መከላከል አለብን። እኛም እንዳንከፋና እንዳናዝን ማድረግ ይኖርብናል። አራተኛው greedy ነው። ስስት የምንለው greedy ን ማስወገድ አለብን። Balance of life ወይም ሚዛናዊ ህይወት እንዲኖረን በወርቅ ሳህንም በላን፣ በወርቅ ትሪም በላን፣ በምንድነው በፕላስቲክ ሳህንም በላን፣ ምግብ ምግብ ነው። ዞሮ ዞሮ ማንም ሰው ከአንድ እንጀራ በላይ ማንም አይበላም ብለዋል ወዳጃችንና ወንድማችን። እውነቱን ነው። ማንም ሰው ከአንድ እንጀራ በላይ አይበላም። ምንም የፈለገ አይነት ምግብ ቢሆን፣ የፈለገ አይነት ቢሆን ከዛ በላይ አይበላም። ስለዚህ greedy የሚለውን ነገር ማስወገድ ይኖርብናል። ስስትን፣ ስግብግብነትን ከውስጣችን ካስወገድን፣ ካለኝ ላይ ብቻ ሳይሆን ከሌለኝ ላይ መስጠትን ከተለማመድን ምን ይሆናል? ህይወታችን የተረጋጋ፣ ሚዛናዊ የሆነ፣ ዓለማችን ሰላም ፍቅር የሰፈነባት፣ ጦርነት የራቃት፣ ህፃናት በየሜዳው የማይወድቁበት፣ የሴቶቻችንን እንባ የምናብስበት፣ ስራ መፍጠር የሚችሉን ሰዎች ስራ ፈጥረው ሌሎችን እንዲጠቅሙ ማድረግ የምንችልበትን መንገድ እንፈጥራለን። ሀሳብ ካለ ሶልዬ እዚህ ጋር ብቻዬን እያወራሁ ነው።
አይ ስለተመቸኝ ነው ሀሳብህ።
እና የምትጨምረው ካለ በልና ወደ ቀጣዩ እንሄድና ያው ብዙም አጠር አጠር እያደረግን እንሄዳለን።
አይ አሁን ከባጃጅ ጋር በተያያዘ የምትጨምረው ነገር ካለ እሱን ነገር ብለህ እንትን እንድንል ነው።
በጣም ጥሩ። አጠር አጠር አድርጌ ሁለት እንትኖች ቀራሉና ከዛ ወንድማችን ሀሳብ እጠቀልለዋለሁ።
እሺ እሺ።
አራተኛው the idea of set mind and technology ነው። በጣም የሚገርም ሀሳብ ነው። እና አእምሮአችን ላይ ምን set ተደርጓል? አእምሮአችን ላይ ምን አለ? አእምሮአችን ላይ ምን ተቀምጧል? ማህበረሰቡ ምንድነው? ምንም ይሁን ምንም የማህበረሰቡን እውቀት ነው መልሰን ለማህበረሰቡ የምንሰጠው። የሰጠኑን ነው መልሰን የምንሰጠው። አንተ የምታተርፈው አንተ የተሰጠህ ነው መልሰህ የምትሰጠው። በጎነት ከተሰጠ በልጅነትህ፣ መልካምነት ከተሰጠ ያን መልካምነት ነው መልሰህ የምትሰጠው። ይሄ ቁጣ ያልነው፣ መከፋት ያልነው፣ ፍቅር አለመስጠት ያልነው ደግሞ ካገኘን ምን ይሆናል? መልሰን ደግሞ የምንሰጠው ለዛ ማህበረሰብ ቁጣን መከፋትን ነው። ስለዚህ አእምሮአችን ላይ ስራ መፍጠርን፣ አዳዲስ ሀሳብ ማፍለቅን፣ አእምሮአችን ላይ ህልምን፣ ነገን እንዲህ መኖር እችላለሁ፣ በዛሬ ላይ ነገን እንዲህ መኖር የሚያስችለኝ ነገር እፈጥራለሁ ብሎ ሀሳብ እንድንፈጥር የሚያደርገንን የአእምሮአችን set mind ነው። በዚህ ውስጥ ስራ ለመፍጠር ሁለት መሰረታዊ ነገሮች አሉ። Cognitive development እና motivational development ወይም አእምሮአዊ እድገት፣ የአእምሮአዊ እድገት እና የተነሳሽነት እድገት ናቸው ዋናዎቹ። እንግዲህ በአእምሮአዊ እድገት ላይ መጀመሪያ በእርግጥ ከተፈጥሮ ጋር የተያያዘ ነገር አለው። ወላጆች ከድህነት አንፃር እናትየዋ ነፍሰ ጡር ሆና አመጋገብ፣ ሌሎች ሌሎችም ችግር ካሉ cognitive development ላይ ችግር ያመጣል፣ የአእምሮ መቀንጨር ያመጣል። ስለዚህ መጀመሪያ ባለን ነገር ላይ ነፍሰ ጡር እናቶች ራሳቸውን እንዲንከባከቡ፣ አባቶችም እናቶችን እንዲንከባከቧቸው cognitive development ላይ መጀመሪያ ምን መደረግ አለበት? ከአወላለድ ጋር የተያያዘ ጥሩ ነገር መምጣት አለበት። በዋናነት ደግሞ ከዚህ ባሻገር ግን ወላጆች ልጆቻቸው በአእምሮአዊ እድገት ላይ እንዳይቀነጭሩ፣ በአስተሳሰብ ወደኋላ እንዳይቀሩ፣ የአስተሳሰብ ምክነት እንዳይገጥማቸው በትምህርት፣ በስነ ምግባር፣ በሃይማኖት ስብዕና ሊቀርጹ በሚችሉ በመባረክ አስተሳሰብ cognitive development ኣቸው ወይም አእምሮአዊ ልማታቸው እንዲለማ ማድረግ አለባቸው። አእምሮ ከለማ ምን ይመጣል? ጥሩ ሀሳብ፣ አዳዲስ ፈጠራዎች፣ አዳዲስ ነገን የምናይበት መነፅር የሰፋና የተሻለ ይሆናል። ከዛ መነሳሳት ነው። አእምሮአችን የለማ ከሆነ፣ ያደገ ከሆነ፣ ብቁ ከሆነ፣ ነገሮችን የማይፈራ፣ ነገሮችን እወድቃለሁ ብሎ የማያስብ፣ መውደቅን የማይፈራ ከሆነ ተነሳሽነት ይመጣል። አንድን ስራ I can do everything ብሎ ማሰብን። አንበሳ አንበሳ የሆነው በነገራችን ላይ በተደባዳቢነቱ በጉልበቱ አይደለም፣ በብልጠቱ ነው። አንበሳና ዝሆንን እዚህ ጋር አስቀምጠኸው ዝሆን አንበሳ ሊበላኝ መጣ ሊበላኝ ነው ብሎ ነው። በግዝፈት ማን ይበልጣል? ዝሆን ነው የሚበልጠው። ግን ዘወትር ዝሆን እበላለሁ ብሎ ነው የሚያስበው። Mindset ኡ ላይ ያለው ዝሆን እበላለሁ ነው የሚለው። አንበሳ ላይ ግን ምንድን ነው ያለው? አእምሮ እበላዋለሁ፣ አሸንፈዋለሁ፣ ማንም አያሸንፈኝም፣ አደርገዋለሁ ነው። እንዲህ ስላችሁ ስበሩ ግደሉ ማለት አይደለም። የአንበሳን የአእምሮ ስሪት፣ የአንበሳን የ cognitive development ማለት ነው። እና አደርገዋለሁ፣ ተነሳሽነቱ አደርገዋለሁ፣ ፈጽመዋለሁ ብሎ ነው። እኛም ስራ ስንሰራ በጎነትን እናደርገዋለን፣ መልካምነትን እናደርገዋለን። ይህን ሀሳብ አፍልቄ ለእኔ ብቻ ሳይሆን ሌሎችን ሊጠቅም የሚችል ብቁ ሀሳብ፣ ብቁ ስራ፣ ብቁ የገንዘብ ምንጭ አደርገዋለሁ ብሎ መነሳሳትንና ማድረግን መተግበርን የሚያሳይ ምሳሌ ነው የአንበሳና የዝሆንን ያመጣሁት። እና ተነሳሽነትና cognitive የአእምሮዊ ልማት በጣም ወሳኝ ነገር ናቸው። Set of